የእኛ ቤተ ክርስቲያን በደንብ እወቋት። ተዋህዶ በመሆናችሁ በጣም ደስ ይበላችሁ። እውነተኛውና ፍጽምት ሃይማኖት ተዋህዶ ብቻ ናት። ለምን ብትሉ መሰላችሁ? ጌታ መጽሐፍ ቅዱስን ብታነቡት እንግዲህ ስለ ጌታ ቀጥታ የተናገረውን የጻፉት ከአዲስ ኪዳን ስንት መጽሐፍት ናቸው? አራት ወንጌላውያን ብቻ ናቸው። የ30 ዘመን የጌታ ታሪክ የለም መጽሐፍ ቅዱስ ላይ። የት እንደኖረ ማንም ሰው አያውቅም። የምታውቀው ይህች ቤተክርስቲያን ብቻ ናት። ወረፋ ጠብቆ ነው እኔ አምላክ ነኝ ብሎ መጀመሪያ አልተጠመቀም። ዮሐንስ እንደሚያጠምቃቸው ሰዎች ሆኖ ነው አብሮ የተጠመቀው እንደ ሰው። እንደ አምላክ ደግሞ ምን
ቁጥር ሳያጎለን፣ እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይመለከት የኔና የእናንተ አምላክ አማኑኤል አምላካችን ሁላችንንም ለዚህ ጊዜ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። በምስጋና በማህሌት የጀመርነውን አገልግሎት እዚህ አድርሰናል። አሁን እንግዲህ የሚቀረው የእግዚአብሔርን ቃል የምንነጋገርበት እና ከዛ ደግሞ ታቦተ ሕጉን የምናከብርበት ሰዓት ነው የሚሆነው። እንደዚሁም ደግሞ ምስክርነትም የሚሰጡ ሰዎች አሉ። እነሱም ምስክርነታቸው የምንሰማበት ጊዜ ይሆናል ማለት ነው። እንግዲህ ዛሬ የምናከብረው በዓል በግንቦት 28 እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሃይማኖት ቀኖና መሰረት የቅዱስ አማኑኤልን በዓል ነው። እንግዲህ አማኑኤል ዘወትር የሚከበር በዓል ነው። እንግዲህ አማኑኤልን ስሙን ሳንጠራ አንውልም አናድርም። የዳነው ለዚህ የደረስነው ከሰይጣን ማእሰር የወጣ ነው። እንግዲህ ሞትን ድል አድርጎ የተነሳውና ሁላችንንም ነፃ ያደረገን አማኑኤል አምላካችን ስለሆነ በየዕለቱ እናመሰግነዋለን፣ በየጊዜው እናከብረዋለን። ነገር ግን ቤተክርስቲያናችን ደግሞ የቅዱስ አማኑኤልን በዓል ለይታ የምታከብርበት ጊዜያቶች ስላሉ እነዛን እናከብራለን ማለት ነው እና በዛሬው እንግዲህ ከስንክሳሩ እነሳለሁኝ። በግንቦት 28 በጣም ብዙ ታላላቅ ቅዱሳን ይከበራሉ ከአማኑኤል በዓል ጋር ተያይዞ ማለት ነው። የመጀመሪያው እንግዲህ የምናነሳው ታላቁ ቅዱስ አባ ቄርሎስ የተባሉ ታላቅ አባት በዘመናቸው እንግዲህ ስለ ክርስቶስ መስክረው ታላቅ ስራን የሰሩ አባት ናቸው። በዚህም ጊዜ በጣም 65 45 ከሚሆኑ ልጆቻቸው ጋር በሰማዕትነት ያለፉበት ጊዜ ስለሆነ በዚህ በግንቦት 28 ቀን እነዚህ አባት ይከበራሉ ማለት ነው። እነሱ ብቻ አይደሉም። አብርሃም፣ ይስሐቅ፣ ያዕቆብም በጋራ እንግዲህ ታላላቅ አባቶቻችን እስራኤላውያንም የእስራኤል አባቶች አበብዙኃን የተባለው አብርሃምና ልጁ ይስሐቅ እንደገናም ደግሞ የይስሐቅ ልጅ ያዕቆብም ታላላቆቹ እንግዲህ እነዚህ የሃይማኖት መሰረት የሚባሉት ታላላቆቹ አንጋፋዎቹ አባቶቻችን ናቸው እና እነዚህም የሚከበሩበት በዓል ነው በግንቦት 28። ትልቁና እንግዲህ በጣም የሚገርመው ነገር በዛሬው ዕለት የምናስባት አንድ በጣም ትልቅ ቅድስት እናት አለች። አመተ ክርስቶስ ትባላለች። አመተ ክርስቶስ እንግዲህ ስሟን ብዙ አልሰማናት ይሆናል። እንግዲህ በጣም ታላላቅ ስራዎችን የሰራች እናት ናት። በዚህ ዕለት ያረፈችበት ዕለት ነው። እንደው ታሪኳን በጥቂቱ ለመናገር ስንክሳር ገብታችሁ ግንቦት 28 ላይ ስታነቡ የዚችን ቅድስት እናት ታሪክ እናያለን ማለት ነው። እንግዲህ ይቺ ቅድስት እናት በኢየሩሳሌም የተወለደች ኢየሩሳሌም ውስጥ ያደገች ልጅ ናት እና በልጅነቷ ሳለች አንድ አባት በጣም ጥሩ የሆኑ መነኩሴ መጥተው ቤት ያስተምሯቸው ነበረ። ከቤተሰቦቿ እየጠሯቸው እየጋበዟቸው ቤት ቃለ እግዚአብሔርን ያስተምሯት ነበረ እና በሳቸው ፍቅር በሳቸው ቃለ እግዚአብሔርና በሳቸው አገልግሎት በጣም ተመስጣ የነበረች ልጅ ነበረች ማለት ነው። እና በአንድ ወቅት ታዲያ ከቤት ቀርተው ይጸልዩ ወደ ነበሩበት ቦታ ልትፈልጋቸው ትሄዳለች። ወደ በዓታቸው ከሄደች በኋላ በዓታቸው ጋር ስትደርስ ወጥተው እንዲያናግሯት፣ እንዲባርኳት፣ እንዲያናግሯት፣ እንዲያስተምሯት ትጠይቃቸዋለች። እሳቸው ግን የእሷን ቃል እየሰሙ ነገሯንም ጥያቄዋንም እየሰሙ ወጥተው አላናገሯትም ነበረ። ጠጋ ብላ ስታዳምጥ እነዛ አባት ምን ይሉ ነበረ? ስለ ኃጢአታቸው ስለ በደላቸው ያለቅሱ ነበረ። ጌታዬ ሆይ በቀራንዮ አደባባይ የተሰቀልከው ክርስቶስ ሆይ ማረኝ፣ ራራልኝ፣ ይቅር በለኝ እያሉ ስለ ኃጢአታቸው ስለ በደላቸው ያለቅሱ ነበረ ማለት ነው። በዚህም ጊዜ ቅንዓት አደረባት። የእሳቸው ጸሎት ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ የሚባለው ለዚህ ነው። ለምትበልጠዋ ነገር በጎ ነገር መቅናት ማለት ለመንፈሳዊ ነገር መቅናት ማለት ነው። በዚህም ጊዜ ታዲያ ይቺ ቅድስት እናት ምን አደረገች? ወደ ጎልጎታ ወደ ጌታ መቃብር ሄደችና ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ እንደነዚህ አባት፣ አዎ እንደዚህ እንደምወዳቸው እንደማከብራቸው አባት ስለ በደሌ ስለ ኃጢአቴ በሕይወት ዘመኔ በሙሉ እንዳለቅስ እባክህ ጌታ ሆይ ፍቀድልኝ ብላ ጌታን ተማጸነች። በጎልጎታ ተገኝታ ማለት ነው። የኔና የእናንተ አምላክም የልቧን መሻት የልቧን ፍላጎት ተመልክቶ ጌታ ምን አደረገ? አስመለከታት ማለት ነው። በልቦኗ ውስጥ ቅዱስ የሆነው መንፈስ አደረና ወደ ብሕትውና ወደ ጸሎት እንድትወጣ አደረጋት። ሰዎች የእግዚአብሔርን ነገር ሲፈልጉ ንስሐም በሉት ወደ ቅድስና ሕይወት ወደ ቤተ ክርስቲያንም ሕይወት የሚመራቸው የሚያመጣቸው ማን ነው? እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ዛሬ ሰው ስለጠራችሁ አልመጣችሁም ወደዚህ በዚህ ቦታ አማኑኤል ራሱ በፍቅሩ ስለጠራችሁ ነው ወደዚህ የመጣችሁ። ታያችሁ፣ የእግዚአብሔር ፍቃድ ነው። ሰው በሰው ፍቃድ የትም ምንም ነገር ሊያደርግ አይችልም። የእግዚአብሔር መንፈስና የእግዚአብሔር ፍቃድ ሲታከልበት ነው ማለት ነው። ስለዚህ ይህቺም እናት የተመኘችው በጎ ነገር ነውና ኃጢአት፣ በደል ወይም ደግሞ ሌላ ነገር አይደለም የተመኘችውና ጌታ ፈቃዱን አደረገላት። ልክ እንደ ቅድስት አርሴማ በወጣትነት ዘመኗ ቤተሰቦቿን ጥላ እስከ ኤርትራ ባህር ተሰደደች። ከዛ በኋላ በቃዴስ በረሃ በጣም በሚገርመው መልኩ በቃዴስ በረሃ እየሄደች እያለ ትልቅ የተሰነጠቀ አለት አገኘች ይላል ስንክሳሩ። አያችሁ፣ ትልቅ የተሰነጠቀ አለት አገኘች ይላል። ከዚህ በኋላ ስትወጣ ከቤቷ ስትወጣ በዘንቢል ሽንብራና በጽዋ ውሃ ብቻ ይዛ ነበር የወጣችው ይላል ስንክሳሩ። በጣም የሚገርመው ነገር ልቧ ተመስጦ ስለነበረ ያን በነዛ አባት ጸሎት ቀንታ ስለነበረ ያደረገችው ነገር ምንድነው? ወደዛ ወደ ተሰነጠቀ አለት ውስጥ ገባች ይላል። አለት ውስጥ ገባችና ስንት ዓመት ጸለየች ይላል። ይገርማችኋል፣ 38 ዓመታት። በጣም የሚደንቅ ነው። ለሰው ልጅ ሁሉ ይደንቃል። አዎ ብዙ እኮ ቤተክርስቲያን እኮ በጣም የምንኮራባት ብዙ የምንኮራባቸው ብዙ ቅዱሳን አንስቶች አሉ አይደል እንዴ? ክርስቶስ ሰምራ በባህሩ ስንት ዓመት ነው የጸለየችው? 12 ዓመት እኮ ነው የጸለየችው። ልጆቿን ትታ ሁሉን ነገር ትታ መንና ማለት ነው። እቺም ቅድስት እናት እንግዲህ አመተ ክርስቶስ በ38 ዘመን ሙሉ በተሰነጠቀ አለት ውስጥ ጸለየች። ስለ ኃጢአቷና ስለ በደሏ አለቀሰች። ልብሷ ሁሉ አልቆ ሰውነቷን በሙሉ የሸፈነው ምንድን ነው ይላል ስንክሳሩ? ጸጉሯ ሙሉ ሰውነቷን ሸፈናት። እግዚአብሔር ክብሯን ሊገልጽ ሲል እግዚአብሔር ግሩም እግዚአብሔር በላዕለ ቅዱሳን ነው የምንለው። በቅዱሳን ላይ እግዚአብሔር ግሩም ነው። ቅዱሳንን ያከበረ ማን ነው? እግዚአብሔር ነው። ያሰራቸው ተጋድሏቸውን የፈጸመ እነ ቅዱስ ጊዮርጊስን ያከበረ እነ ቅድስት አርሴማን ያከበረ አማኑኤል አምላካችን ነው። ስለዚህ ዓመተ ክርስቶስንም አከበራት። በጣም በሚገርመው መልኩ እንደ ኤልያስ እንኳን መና እየወረደ በአሞራ አልተላከላትም። እንደ ሙሴ መና አልወረደላትም። በሙሴ ዘመን እንደወረደው እንደ እስራኤላውያን አልወረደም። እሷ ግን የያዘችውን በዘንቢል የያዘችውን ሽንብራና በጽዋ የያዘችውን ውሃ ስንት ዓመት ሙሉ አቆየው? 38 ዓመት ሙሉ አቆየው። የኔና የእናንተ አምላክ አይገርማችሁም? አያችሁ፣ እግዚአብሔር ሲባርክ እንደዚህ እኮ ነው። አልጎድል አለ። እስራኤል እንዴት እንዳማረሩ ታውቃላችሁ አይደል? አዎ እስራኤል ያን ሁሉ መና እየወረደላቸው እግዚአብሔርን አማርረው እንመለስ ብለው ወደ ሀገራቸው አማረው ነበረ። እግዚአብሔር ግን እንደዚህ አይነት ድንቅ ነገር ይሰራል። 38 ዘመን ካገለገለች በኋላ ስለዚህ ለአንድ አባት ደግሞ እግዚአብሔር ተገለጸላቸውና ምን አላቸው? የእሷን ቅድስና ለዓለም እንዲያሳውቁ። አያችሁ፣ አባ ቶማስ የሚባሉ አባት በዛ አካባቢ ላይ ሲሄዱ እሳቸውም በጣም ታላቅ አባት ናቸው። ታላቅ መንፈሳዊ ተጋድሎ የተጋደሉ አባት ናቸው። ለዚህ ነው ቅዱሳንን ለማየት ምን ያስፈልጋል? ቅድስና ያስፈልጋል። በቀላሉ ቅድስት አርሴማን ማየት አይቻልም። በቀላሉ ቅዱስ ጊዮርጊስን ማየት አይቻልም። ብዙ ድካም ያስፈልጋል። አባ ቶማስ በጣም በመንፈሳዊ ሕይወታቸው በጣም ታላቅ አባት ስለነበሩ በዛ አካባቢ ላይ ሲሄዱ ታውቃላችሁ፣ ቅዱሳን ባሉበት ቦታ፣ ግሁሳን ባሉበት ቦታ ላይ እንደ ማዕጠንት ቅድስናቸው ይሸታል ይሸታል። አሁን የግብፅ አባቶቻችን በስንክሳር ላይ ስታነቡ ከገነዟቸው በኋላ እንደ ማዕጠንት ይቆያል በነበሩበት ቦታ ላይ ማለት ነው። አዎ ቅድስናቸው እግዚአብሔርን በስጋቸው በነፍሳቸው ቅዱስ ስለቀደሱት ማለት ነው። አያችሁ የነፍሳቸው ቅድስና አዎ ማንን ቀደሰ? ስጋቸውን ቀደሰ። የስጋቸው ቅድስና ጥላቸውን ቀደሰ። ጥላቸው ደግሞ ሕሙማንን ፈወሰ። አያችሁ እንደዚህ ነው እግዚአብሔር ሲያከብር። ሰውነታችን የተቀደሰ ነው። ቤተ ክርስቲያን ብለን የምንጠራው ክቡር የሆነው የሰውነታችንን ነው ማለት ነው። ለዚህ ነው በሚሞት ስጋችሁ ላይ ምንድን ነው የሚለው? ኃጢአት አይንገስ ይላል ቅዱስ ጳውሎስ። በሚሞት ስጋችሁ ላይ ለምን ይሄ ስጋ የተቀደሰ የክርስቶስ ስጋ ነው። ስለዚህ ቀድሶ አክብሮ የሰጠንን ስጋ ምን ማድረግ አለብን ማለት ነው? አክብረን መጠበቅ ይገባል። በኃጢአት ስንወድቅ ምን ማድረግ? ንስሐ ገብተን ያን የረከሰውን ሰውነት ምን ማድረግ? መቀደስ ያስፈልጋል ማለት ነው። ስለዚህ አባ ቶማስ በዛች በዓመተ ክርስቶስ ዙሪያ ሲደርሱ መዓዛዋ ሸተታቸው፣ ቅድስናዋ ናፈቃቸውና እባክህ አሉ። ወንድ መስሏቸው ሴት አልገመቱም። በዛ በረሃ ውስጥ፣ በዛ በቃዴስ በረሃ፣ በሚያቃጥል በረሃ ውስጥ፣ በተሰነጠቀ አለት ውስጥ ሴት ልጅ ትቀመጣለች ብለው አላሰቡም። እባክህ አንተ ቅዱስ ማነህ እዛ አለት ውስጥ ያለኸው? ወጥተህ እባክህ ባርከኝ አሉ። የትህትና ናቸው አባቶቻችን። አያችሁ፣ እስመ በትህትና ረከበ ልዕልና ነው። አንድ ጊዜ ቅዱስ ጊዮርጊስና ሌላው ሰማዕት ሰውየው በቅዱስ ጊዮርጊስ ገድል ላይ ስታነቡ ባህር ውስጥ የሆነ ነገር ይወድቅበታል። የሆነ የሚወደው በጣም ትልቅ ዋጋ ያለው ነገር ይወድቅበታል እና መርምህናም ይባላል ያኛውም ሰማዕት። ሰውየው ቅዱስ ጊዮርጊስን ትቶ መርምህናም መርምህናም አውጣልኝ አለው፣ አድንልኝ አለው። የዚህን ጊዜ መርምህናም ደግሞ አለቃው ቅዱስ ጊዮርጊስ ስለሆነ ቅዱስ ጊዮርጊስ አንተ አውጣለት አለው። ቅዱስ ጊዮርጊስም መልሶ ምን አለው? አይ አንተን ነው የጠየቀው፣ አንተን ነው የጠየቀውና አንተ ሄደህ አውጣለት አለው። አያችሁ ቅዱሳን እንደዚህ ነው የሚከባበሩት። መጨረሻ ላይ ገድሉ ምን ይላል? ሁለቱም ቅዱስ ጊዮርጊስም መርምናንም ሄደው የዛን ሰውዬ ውሃ ውስጥ የገባውን ነገር አወጡለት ይላሉ። አያችሁ እኛ አባትም በጣም ቅዱስ ቢሆኑም እባክህ በዛ የተሰወርከው ቅዱስ አባት ጸልይልኝ፣ ወጥተህ ከበዓትህ ወጥተህ ባርከኝ ብለው በሚሉ ሰዓት እሷ ትሰማለች። የዚህን ጊዜ ምን አለቻቸው? እኔ ሴት ነኝ፣ ልብሴም 38 ዘመን ስለኖርኩኝ በዚህ ከሽምብራዬና በጽዋ ውስጥ ከያዝኩት ውሃ ውጪ ምንም ነገር የለኝም። ልብሴ በሰውነቴ ላይ አልቋል። ስለዚህ እንዳላሰናክልህ ወጥቼ አላናግርህም ብላ ትለዋለች። በዚህም ጊዜ የያዙትን ሽርጣቸውን ልብሳቸው ምን አደረጉላት ይላል? ወረወሩላት ወደ ተሰነጠቀው አለት ውስጥ። ከዛ በኋላ ልብሱን ለብሳ ወጣችና በጋራ ምን አደረጉ ይላል? በጋራ እግዚአብሔርን አመሰገኑ። የዛን ጊዜ የ38 ዓመት ተጋድሎዋን ታሪኳን ምን አደረጓት ይላሉ? ለአባ ቶማስ በዝርዝር ነገረቻቸው። ከዛ በኋላ ታዲያ አባ ቶማስ ወዲያውኑ ደንግጠው ቡራኬ ከእሷ ከተቀበሉ በኋላ ሄደው ወደ በዓት ሄደው ወደ ገዳም ሄደው እንደዚች አይነት ቅድስት እንዳገኙ ለገዳሙ ሰዎች ተናገሩ ማለት ነው። የገዳሙ ሰዎችም ተረባርበው ልብስ ይዘውላቸው ለአባ ቶማስ ሰጥተው የሴቶች ልብስ ይዘው መጥተው ወደ ቅድስት እናታችን ዓመተ ክርስቶስ በሚደርሱበት ሰዓት ላይ የእግዚአብሔር ፍቃድ ሆኖ በ2 ቀን ውስጥ ሞታ ሌሎች ቅዱሳን መጥተው ቀብረዋት ተገኘች ማለት ነው። እና በዛሬው ዕለት እንግዲህ እናታችን ዓመተ ክርስቶስ ያረፈችበት ዕለት ነው ማለት ነው። እና በዚህ ቦታ ላይ እንግዲህ ዛሬ ቅዳሴ ስናስቀድስ በዕለቱ የሚከበሩት ቅዱሳን በዙሪያችን አሉ። ታውቃላችሁ፣ ቅዳሴ ስናስቀድስ እኛ በምድር ላይ ያለ ነው በምድር ላይ ያለ፣ በሰማይ ያሉ ቅዱሳንም ደግሞ በዕለቱ የሚከበሩት ደግሞ በዕለት ይባርኩናል፣ ይቀድሱናል ማለት ነው። ስለዚህ ዛሬ በእውነት ቅድም ያነሳናቸው የአባታችን የሰማዕቱ የቄርሎስና አብረዋቸው የተሰውዩት መስዋዕት የሆኑት አባት የነ አብርሃም የነ ይስሐቅ የነ ያዕቆብ በረከት የእናታችን የዓመተ ክርስቶስ እንደዚሁም ደግሞ ኤጲፋኒዎስ ዘቆጵሮስ የሚባለው ታላቅ አባት እንደዚሁም በዛሬው ዕለት አጽሙ የፈለሰበት ዕለት ነው። እንግዲህ በዚህ የተነሳ እነዚህ ቅዱሳን ዛሬ ይታሰባሉ ማለት ነው። እንግዲህ በዋናነት እንግዲህ ወደ ዛሬው በዓል ስንሄድ የአማኑኤልን በዓል ቤተክርስቲያናችን ለምንድን ነው በዚህ ቦታ የምታከብረው የሚለውን ነገር እንግዲህ ቅዱስ አማኑኤል በመላው ኢትዮጵያ በርካታ ታላላቅ ደብሮችና ታላላቅ ገዳማት ያለው እንደሆነ ሁላችንም እናውቃለን። እንግዲህ በብዙ ቦታ ላይ በተለይ ለግንቦት ቅዱስ አማኑኤል በዓል ምክንያት የሚሆነው በሚጣቅ አማኑኤል የተደረገው ነው። እንግዲህ ሚጣቅ አማኑኤል ሄዳችሁ አላችሁ አይደለ? ባለ በጣም ታላቅ ቦታ ነው። ብዙ ታላላቅ ታምራቶችን የሚደረጉበት ጸበሉ በርካቶችን የሚፈውስበት ቦታ ነው ሚጣቅ አማኑኤል ማለት ነው። እንግዲህ በታሪክ በዛ አካባቢ ላይ እንግዲህ ንጉሥ ሳህለ ሥላሴ የተባሉት ታላቁ ንጉሥ በወቅቱ የተነሳባቸውን ጠላት ድል ያደረጉበት ጊዜ ስለነበረ ነው። እንግዲህ በወቅቱ እሳቸው በነበሩበት ሰዓት አንድ ክፉ የሆነ አረማዊ ንጉሥ ተነስቶባቸው ነበር። ሃይማኖት የሚያጠፋ፣ አገር የሚያጠፋ፣ ሕዝብ የሚያጠፋ አረማዊ ተነስቶባቸው ስለነበረ ምን አሉ ማለት ነው? ለቅዱስ አማኑኤል ተሳሉ። ይህንን አገር የሚያጠፋ፣ መንግስት የሚያጠፋ፣ ሃይማኖት የሚያጠፋ አረማዊ ሰው የምታጠፋልኝ ከሆነ፣ ድል የምታደርግልኝ ከሆነ፣ ከኔ ጋር ዘምተህ ድል የምታደርግልኝ ከሆነ ብለው ለቅዱስ አማኑኤል ተስለው እንግዲህ ቅዱስ አማኑኤልም በስለታቸው እንግዲህ አማካኝነት ድል አድርገው ጠላታቸውን አሸንፈው አገር አስጠብቀው ሃይማኖት ያስጠበቁበት ስለሆነ ሚጣቅ አማኑኤልን ገንብተው ቅዳሴ ቤቱን አክብረው በልዩ መልኩ እንዲከበር አድርገዋል ማለት ነው። እንግዲህ ከሞላ ባጭሩ እንግዲህ የዚህን ጊዜ በዓል የምናከብረው በግንቦት 28 ቅዱስ አማኑኤልን የምናከብረው በዚህ የተነሳ ነው ማለት ነው። እንግዲህ ትልቁ ነገር የአማኑኤልን ነገር ስናስበው አማኑኤል ብሂል ምንን ማለት ነው? አማኑኤል ብሂል እግዚአብሔር ምስሌነ፣ እግዚአብሔር አማኑኤል ማለት ነው እግዚአብሔር ከኛ ጋር ነው ማለት ነው። እንግዲህ እመቤታችን እናታችን ቅድስት ድንግል ማርያም ልጇ መድኃኔ ዓለም ክርስቶስን ስትወልደው ስሙን ማን ትለዋለች ተባለ? አማኑኤል ትለዋለች። አማኑኤል በማለቷ ደግሞ ምን ሆነ ማለት ነው? ሰው አምላክ ሆነ፣ አምላክ ሰው ሆነ። በተዋህዶ ምን አደረገ? ከበረ። የማይጨበጠው መለኮት በእመቤታችን በእናታችን በቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ምን አደረገ? ተወሰነ፣ ተጨበጠ፣ ሰው ሆነ። እንደ ሰው ሆኖ ምን አደረገ? መከራን ተቀበለ። አማኑኤል በተባለው ስሙ ምን አደረገን? ሁላችንንም ምን አደረገን? ነፃ አደረገን። ክብር ይግባውና ለመድኃኔዓለም ማለት ነው። እና ተዋህዶ የሚለውን ነገር ስናስብ በእውነት ሁልጊዜ አማኑኤልን እናስባለን። ለዚህ ነው። ስለዚህም ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ማን አለ? አማኑኤል ብላ ትጠራዋለች ብሎ ታላቁ ከነቢያት መካከል አበይት ነቢያት ከሚባሉት ነቢየ እግዚአብሔር ኢሳይያስ በምዕራፍ 7 ከቁጥር 14 ላይ የተናገረው ነገር ነው ማለት ነው። እንግዲህ አማኑኤል ብለን ስንል የሰውን ብልየት እርጅና ያስወገደ ዘላለም አምላክ እንደሆነ እንመሰክራለን። አማኑኤል ብለን ስንል በዝቅታ በሚራብ በሚጠማ ማንነት ተገልጾ ዲያብሎስን አሸንፎ እኛን ነፃ ማውጣቱን እንመሰክራለን። የእኛን ጉስቁልና አይቶ ወርዶ ባዶነታችንን እንደሞላ አማኑኤል ብለን እንመሰክራለን። ዛሬ የብዙዎቻችንን ጎዶሎ ስለሞላ ነው አማኑኤልን ለማክበር በዚህ ቦታ የመጣ ነው ማለት ነው። ልጇ እመቤታችን እናታችን ቅድስት ድንግል ማርያም አማኑኤል የተባለውን ልጇን በቤተልሔም ወለደችው። እንግዲህ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት ብሎ ነቢየ እግዚአብሔር ቅዱስ ዳዊት የተናገረለት አማኑኤል ነው። አዎ፣ እምነ ጽዮን ይብል ሰብእ እስመ በውስቴታ ተወልደ ብእሲ። አዎ፣ በውስጧ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ የተባለው መድኃኔ ዓለም አማኑኤል እንደሆነ ልናውቀው ያስፈልገናል ማለት ነው። እንግዲህ አማኑኤል ብለን ስንል ከእግዚአብሔር ጋር አንድ የሆንበት፣ እኛም የአምላክን ባህሪ የተላበስንበት፣ አምላክ ደግሞ የሰውን ስጋ የነሳበትና አማኑኤል በተባለው ስሙ ድህነት ያገኘንበት እንደሆነ ልናውቀው ያስፈልገናል ማለት ነው። እንግዲህ የአማኑኤልን ነገር ስናስብ የክርስቶስን ከልደት እስከ መጨረሻው ያለውን ነገር እንድናስብ ያስፈልገናል ማለት ነው። እንግዲህ አማኑኤል በባህሪ የተዛመደን አንድ አምላክ ነው። በባህሪ የተዛመደን አንድ አምላክ ነው። ተዋህዶ የሚለውን ስማችንንም ያገኘነው በማን ነው? በአማኑኤል ነው። ተዋህዶ ለምን ተባለ? ቃል ስጋ ሆነ። ምን አደረገ? ቃልና ስጋ ምን አደረጉ ማለት ነው? መለኮት ከስጋ ጋር ተዋሃደ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በምድር ላይ አምላክም ሰውም ሆኖ ምን አደረገ? አማኑኤል ተመላለሰና ምን አደረገ? ወደ ቀደመ ክብራችን መለሰን። ያጣነውን ርስት መለሰልን፣ ሰጠን ማለት ነው። እንግዲህ ተዋህዶ የሚለውን ነገር ስናስብ ብዙዎች የማይገባቸው የክርስቶስ ትምህርት ነው። አሁን በደንብ አድምጡኝ። ወደ ነገረ ክርስቶስ ልመጣ ነው። ወደ ነገረ ክርስቶስ ልመጣ ነው። አማኑኤል የሚለው ስም ቀላል ስም አይደለም። ሰማይና ምድርን ያጸና ስም ነው።
የድህነታችን ሚስጥር ነው። ድህነታችን የታወጀበት ሚስጥር ነው ማለት ነው። አማኑኤል ብለን ስንል ስጋን እናስባለን፣ ሰውን እናስባለን፣ መለኮትን እናስባለን ማለት ነው። የኔና የእናንተ አምላክ በተዋሃደው ስጋ ከእመቤታችን ከእናታችን ከቅድስት ድንግል ማርያም በነሳው ስጋ ነው በዚህ ምድር ላይ የተመላለሰው። እንግዲህ ለዚህ ማሳያ የሚሆኑ ጥቅሶችን እናነሳለን። በማቴዎስ ወንጌል ምዕራፍ 17 በደብረ ታቦር ምን ተደረገ? ምን ተደረገ? የኔና የእናንተ አምላክ ወደ ተራራ ወጣ ይላል አይደል? ማንን ይዞ ወጣ? ሶስቱን ሐዋርያት። እነማን ናቸው ሶስቱ ሐዋርያት? ያዕቆብ፣ ዮሐንስና ጴጥሮስን ይዞ ወደ ተራራ ወጣ ይላል። ወደ ተራራ መውጣት ምንድን ነው? የምን ስራ ነው? የስጋ ስራ ነው። አያችሁ፣ የስጋ ስራ ነው። ሰውም አምላክ ነው ብለናል አይደል? ወደ ተራራ ከወጣ በኋላ ግን ምን ተፈጠረ? ራሱ እያዩት ምን አደረገ? ተለወጠባቸው። ብርሃነ መለኮቱ ተገለጸ። አብ በደመና ሆኖ ምን አለ? የምወደውና የሚወደው ልጄ እርሱ ነው፣ እርሱ ስሙት አለ። በሰውነቱ ምን አደረገ? ወደ ደብረ ታቦር ወጣ። በአምላክነቱ ምን አደረገ? ብርሃኑን ገለጸ። ስለዚህ በደብረ ታቦር ላይ የታየው ሙሴና ኤልያስን ጠርቶ ሶስቱን ሐዋርያት ይዞ በብርሃኑ ሲገለጽ ሐዋርያቱን ሁላቸውም እንዲወድቁ ያደረገው የአምላክነት ባህሪው ነው ማለት ነው። ስለዚህ አማኑኤል በስጋ ተገልጾ በደብረ ታቦር ሄደ። ደብረ ታቦር በእግሩ ወጣ፣ በአምላክነቱ ደግሞ መለኮቱን ገለጸ ማለት ነው። እንግዲህ በሐዋርያቱ ፊት ተገለጸ፣ እነርሱም ወደቁ ይላል። እንግዲህ መገለጹ አብሯቸው መሄዱ በስጋ መታየቱን ያሳያል። መውደቃቸው በመለኮቱ ደግሞ የአምላክነቱን ባህሪ ያሳያል ማለት ነው። እንግዲህ ሰው በመሆኑ ተራበ፣ ተጠማ፣ መከራን ተቀበለ። በአምላክነቱ ደግሞ እነዚህ ሁሉ መከራዎች ደግሞ ድል ነሳቸው ማለት ነው። እንግዲህ በውዳሴ ማርያም ላይ ቅዱስ ኤፍሬም የሚናገረው ነገር አለ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ይላል። ከኃጢአት በስተቀር እንደኛ ምን ሆነ ይላል? እንደኛ ሰው ሆነ። አዎ፣ እግዚአብሔር ያልሰራው ነገር፣ ክርስቶስ ያልሰራው ነገር፣ አማኑኤል ያልሰራው ነገር ምንድን ነው? ኃጢአት ብቻ ነው። ከዛ ውጭ ግን እንደ ሰው ምን ሆነ ማለት ነው? እውነተኛ አማናዊው ስጋ የእመቤታችንን ስጋ ለብሶ አማኑኤል አምላካችን ሰው መሆኑን እናያለን ማለት ነው። እንግዲህ እንደ ሰው ምን ሆነ ማለት ነው? እመቤታችን እናታችን ቅድስት ድንግል ማርያም እንደ ሰው ምን አደረገችው? ወለደችው አይደል? ሰው እንደሚወልደው ሁሉ ወለደችው አይደለ? ያው በድንጋሌ ስጋ በድንጋሌ ነፍስ ፍጽምት የሆነች እናታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወለደችው። ይሄ የሰው ባህሪ ነው። ነገር ግን በልደቱ ምን ተፈጠረ? መላእክት አምላክ ነውና ምን አደረጉት? መጥተው አመሰገኑት። እረኞች አምላክ ነውና ምን አደረጉት? መጥተው ምን አደረጉት? አከበሩት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ምን አደረጉለት? ዘመሩለት። ሰብአ ሰገል አምላክ ነውና ምን አደረጉለት? ወርቅ፣ ዕጣን፣ ከርቤ ገበሩለት። አዎ፣ እንደ ሰው በበረት የተኛውን አምላክ መላእክት አከበሩት። ሰዎችም ከመላእክት ጋር ሆነው ምን አደረጉት? የአምላክነት ክብር ሰጥተው አከበሩት። የኔና የእናንተን አምላክ ማለት ነው። በዚህም እመቤታችን እናታችን ቅድስት ድንግል ማርያም አማኑኤልን ስለወለደች ምን አልናት? ወላዲተ አምላክ፣ ወላዲተ እግዚእ፣ ወላዲተ አማኑኤል ብለን አልናት። አዎ፣ ለዚህ ነው የምንመካባት ክብራችን ሞገሳችን የሆነችው እመቤታችን እናታችን ቅድስት ድንግል ማርያም ልጇ አማኑኤልን በድንግልና ወለደችው ማለት ነው። እንግዲህ ሰው ሆኖ በበረት ሲተኛ፣ እንደ ሰው በበረት ሲተኛ፣ በመላእክት ዘንድ ደግሞ የከበረ አምላክ እንደሆነ ልናውቀው ያስፈልገናል ማለት ነው። እንግዲህ በጨርቅ እሷ ጠቀለለችው፣ አምላክ ስለሆነ ደግሞ እረኞች አመሰገኑት፣ ሰብአ ሰገል አከበሩት ብለን ቅድም ያልነው ለዚህ ነው ማለት ነው። እንግዲህ አሁን የሰውነትና የአምላክነትን እየነገርኳችሁ ነው እስከ መጨረሻው ድረስ። አማኑኤል ያዳነን እኛን መስሎ የእኛን ስጋ ለብሶ ነው። ሰውም አምላክም ሆኖ ስላዳነን ነው አማኑኤልን የምናከብረው ማለት ነው። ስለዚህ እንደ ሰው ሆኖ፣ አዎ፣ በስምንተኛው ቀን በተወለደ በስምንተኛው ቀን ምን ሆነ ማለት ነው? እመቤታችን እናታችን ቅድስት ድንግል ማርያምና አረጋዊው ዮሴፍ ወደ ቤተ መቅደስ ይዘውት ሄዱ። አዎ፣ የአይሁድን ስርዓት ሊፈጽም፣ በዓለ ግዝረትን ሊፈጽም እንደ ሰው ሄደና ማ ታቀፈው ይላል? ማ ታቀፈው ይላል? አረጋዊ ስምዖን ታቀፈው። የስምዖንን ታሪክ ታውቃላችሁ አይደለም? ስምዖን በብሉይ ዘመን፣ በብሉይ ኪዳን ዘመን 70 ሊቃውንት ተመርጦ ነበር።
በተለይ የብሉይን መጽሐፍ ምን እንዲያደርጉ ማለት ነው፣ ከዕብራይስጥ ወደ ግሪክ እንዲተረጉሙ ከተመረጡት አባቶች አንዱ ነበረ። እና በዛን ጊዜ የደረሰው መጽሐፍ የምን መጽሐፍ ነበር ለሱ? የኢሳይያስ መጽሐፍ ነበር የደረሰው። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል የሚለውን ሲያይ እነሆ ድንግል ትጸንሳለች ስሙንም አማኑኤል ትለዋለች። ድንግል በድንግልና የሚለው ነገር ግራ ገባው። እንዴት በድንግልና ልጅ ይወለዳል ብሎ ሲጠራጠር መልአኩ እየመጣ ሲያጠፋበት፣ ሁለተኛም ሲጽፍ ሴት በሴት ትወልዳለች እያለ ሲጽፍ ድንግል የሚለውን ነገር ማለት ነው። መጨረሻ በሶስተኛ እንደውም መልአኩ ምን አለው? ይህ ነገር ሳይፈጸም ምንም አትሆንም አለው። እድሜ ዘመንን ይህን ሳታይ አትሞትም አለው። በጣም የሚገርም ነገር ነው። በዚህ የተነሳ በዛ የትርጉም ስራ የተነሳ ስምዖን አረጋዊ ስንት ዓመት ኖረ? 500 ዘመን ኖረ። ተመልከቱ። ስለዚህ በስምንተኛው ቀን የኔና የእናንተ አምላክ አማኑኤል አምላክ በሰውነቱ እመቤታችን እናታችን ቅድስት ድንግል ማርያም ይዛ ወደ ቤተ መቅደስ ሄደች። በዚህን ጊዜም ስምዖን አቀፈው፣ እንደ ማንኛውም ሰው አቀፈው። እንደ አምላክነቱ ሲያየው አምላክ መሆኑን አየውና ምን አለው? ዓይኖቼ ማዳንህን አይተዋልና ከዛሬ ጀምረ ባሪያህን ምን አለው? አሰናብተኝ አለው። አያችሁ፣ አሰናብተኝ አለው። ስለዚህ አምላክነቱና ሰውነቱ በጋራ በዛ ቦታ ላይ ተገለጸ ማለት ነው። እንግዲህ የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የአምላክነትና የሰውነት አገልግሎት በዚህ ብቻ ያበቃ አይደለም ማለት ነው። እንግዲህ ከዛም በኋላም እንግዲህ ወደ ግብፅ ሲሰደድ ከተወለደም በኋላ ወደ ግብፅ ሲሰደድ በአህያ ላይና እነ ሰሎሜ እነ እመቤታችን ቅዱስ ዮሴፍ አጅበውት እንደ ሰው ምን አደረገ ማለት ነው? በእግሩ በስደት ሄደ። ገና የ2 ዓመት የኔና የእናንተ አምላክ ሆኖ ማለት ነው። እንግዲህ በግብፅ በረሃ ደግሞ እያለ ታላላቅ ስራዎችን ሰራ። እነ ኮቲባን አሳፈረ። ትልቅ ጣዖታቶችን ምን አደረገ? አሳፈረ። ጣዖታቸውን ሰባበረ ማለት ነው። ከዛም በኋላ ደግሞ ልጄን ከግብፅ ጠራሁት በተባለው ትንቢት መሰረት የተነገረው ትንቢት ይፈጸም ዘንድ አምላክ ስለሆነ የኔና የእናንተ አምላክ ወደ ኢየሩሳሌም ተመለሰ ማለት ነው። እንግዲህ እንደ ሰውም እንደ አምላክም 30 ዘመን ኖረ። አሁን የእኛ ቤተ ክርስቲያን በደንብ እወቋት። ተዋህዶ በመሆናችሁ በጣም ደስ ይበላችሁ። እውነተኛውና ፍጽምት ሃይማኖት ተዋህዶ ብቻ ናት። ለምን ብትሉ መሰላችሁ? ጌታ መጽሐፍ ቅዱስን ብታነቡት እንግዲህ ስለ ጌታ ቀጥታ የተናገረውን የጻፉት ከአዲስ ኪዳን ስንት መጽሐፍት ናቸው? አራት ወንጌላውያን ብቻ ናቸው። አራት ወንጌላውያን ብቻ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብቻ ላይ ነው የምታገኙት። እነሱም የጻፉት ሙሉን ጽፈውታል። ከምር የሚጀምረው ልደቱን ይጀምሩና ቀጥታ ዘለው ወዴት ነው የሚሄዱት? ማስተማር ከጀመረበት ቦታ ነው የሚጀምሩት። የ30 ዘመን የጌታ ታሪክ የለም መጽሐፍ ቅዱስ ላይ። የት እንደኖረ ማንም ሰው አያውቅም። የምታውቀው ይህች ቤተክርስቲያን ብቻ ናት። ታምረ ኢየሱስ በተባለው ነገር ላይ እንደ ሰውም እንደ አምላክም ሆኖ እንደ ሰው ለእናቱ እየታዘዘ እንጨት እየፈለጠ እየሰበሰበ በነፋስ እያሰረ እንደ አምላክነቱ ምን ያደርግ ነበር? ያመጣ ነበረ። ከሕፃናት ጋር አብሮ ይጫወት ነበረ። አዎ፣ በታምረ ኢየሱስ ላይ አንድ የምናነበው ነገር ወአሐተ ዕለተ እንዘ ይትዋነይ ምስለ ሕፃናት ገብረ ጽውረ በማይ ወገብረ እሙስቴቱ እያልን የምናነበው ነገር አለ። እንደ ሕፃናት በጭቃ ወፎች ሰርቶ እንደ ሰው እንደ ሕፃናት አብሮ አንድ ላይ ሆኖ ጭቃ ከጭቃ ያቦካ ነበር የኔና የእናንተ አምላክ። ነገር ግን ወፎቹን ይሰራና እፍ ሲልባቸው ምን ያደርጋሉ? ወፎች ይበራሉ። ከዛ ደግሞ አብረውት ይጫወቱት የነበሩት ሕፃናት እንደሱ እሱ አምላክ መሆኑን ስላላወቁ አብረው ምን ያደርጉ? ወሀብጠ ጉራኄሆሙ ወእምብዝኀ ንፋት ይላል። እነሱ አምላክ መሆኑን አላወቁም። ገብቷቸዋል። ልጆች መስሏቸው እነሱም እሱም እፍ ስላለ ምን ይሉ ነበር? እነሱ እፍ ሲሉ ጉሮሯቸው አበጠ ይላል። አያችሁ። ከዛ በኋላ ስላልተቻላቸው የእነሱን ደግሞ በጭቃ የሰሩትን ወፎች እያመጣ እሱ እፍ እያለባቸው ወፎች ሆኖ ይበሩ ነበር ማለት ነው። አያችሁ፣ እንደ ሰውም እንደ አምላክም ሆኖ እመቤታችን እናታችን ቅድስት ድንግል ማርያም ያሳደገችው ትውልድ እመቤታችንን ሲንቁ ፍጹም ክርስቶስን የማያውቁ መሆናቸውን እወቁ። 30 ዘመን የተደረገውን ነገር ማንም አያውቅም ከሷ ውጭ። 30 ዘመን። ለዚህ ነው እኮ የእመቤታችን ስም አጋንንትን የሚያረደው። የእመቤታችንን ስም ስንጠራ እኮ ስሟን ሳንጠራ እኮ የምንውለው ለዛ ነው። ማንውለው ለዛ እኮ ነው። ተመልከቱ። ማንም አያውቀውም፣ ሐዋርያትም አያውቁትም። ያወቁት ከ30 ዘመን ማስተማር ከጀመረ በኋላ ነው። ይቺ ቤተ ክርስቲያን ናት ቀን በቀን የነበረውን ሕይወት ጌታ ያሳለፈውን ሕይወት በሙሉ
ተአምረ ኢየሱስና በሌሎች ቅዱሳት መጽሐፍት ጠርዛ የምታስተምር እቺ ቤተክርስቲያን ናት ማለት ነው። ስለዚህ ዛሬም የምንናገረው አሁንም የምንናገረው አብዛኛው መጽሐፍ ቅዱስ ላይ ያለውን ብቻ ነው። ስለዚህ እኔና የእናንተ አምላክ ግን አማኑኤል አምላካችን እንደ ሰውም እንደ አምላክም ሆኖ ብዙ ነገር እንዳደረገ ልናውቀው ያስፈልጋል ማለት ነው። እንግዲህ ሰው በመሆኑ ምን አደረገ? በዮሐንስ እጅ ምን አደረገ? ተጠመቀ አይደለ? ዮሐንስ አጥማቂ ስለነበረ ያጠምቅ ስለነበረ ጌታም በጣም የሚገርማችሁ ነገር ትህትናው ተመልከቱ። ወደ ዮሐንስ ጌታ ወደ ዮሐንስ ሄደ እንጂ ዮሐንስ ወደ ጌታ አልሄደም አይደል? ተመልከቱ። የኔና እንደ ሰው ሲጠመቅ በዮርዳኖስ ሲጠመቅ ወረፋ ጠብቆ ነው የተጠመቀው። ወረፋ ጠብቆ ነው እኔ አምላክ ነኝ ብሎ መጀመሪያ አልተጠመቀም። ዮሐንስ እንደሚያጠምቃቸው ሰዎች ሆኖ ነው አብሮ የተጠመቀው እንደ ሰው። እንደ አምላክ ደግሞ ምን ሆነ? እንደ አምላክ ምን ሆነ? ወልድ በጌትነቱ በዮርዳኖስ ሲጠመቅ አብ በደመና ምን አለ? አሁንም በደብረ ታቦር የመጣ የምወደውና የምወደው ልጄ ይህ ነው፣ እርሱን ስሙት፣ ስምዕዎ ሎቱ ብሎ መሰከረለት። መንፈስ ቅዱስ ደግሞ ምን አደረገ? በርግብ አምሳል ተገለጸለት። አምላክነቱ በዮርዳኖስ ተገለጠ። እንደ ሰው በዮርዳኖስ ለመጠመቅ ቆመ። እንደ አምላክነቱ ደግሞ የባህሪ አባቱ እግዚአብሔር አብ መሰከረለት። ቅድመ ዓለም ያለ እናት ከባህሪ አባቱ ከአብ ተወለደ። ድህረ ዓለም ያለ አባት ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእመቤታችን ከእናታችን ከቅድስት ድንግል ማርያም ምን አደረገ? ተወለደ። በስንት ልደት እናምናለን? በሁለት ልደት እናምናለን። እኛ የተዋህዶ ልጆች በሁለት ልደት ነው የምናምነው፣ ቅድመ ዓለምና ድህረ ዓለም ብለን እናምናለን ማለት ነው። ስለዚህ ያ የባህሪ አባቱ በዮርዳኖስ መሰከረለት ማለት ነው። ከዚህም በኋላ ደግሞ ከተጠመቀ በኋላ ሳይውል ሳያድር አማኑኤል አምላክ ምን አደረገ? ወደ ገዳመ ቆሮንቶስ ሄደ። እንደ ሰው ልጅ የነቢያትን ትንቢት ሊፈጽም 40 መዓልትና 40 ሌሊት ምን አደረገ? ጾመ። በጾሙም ወቅት ምን አደረገ ይላል? ተራበ፣ ተጠማ። አዎ በዚያን ጊዜ ዲያብሎስም ሊፈትነው ቀረበ። በአምላክነቱ ኃይል ግን ዲያብሎስ ምን አደረገው? በጥበቡ አሸነፈው። አዎ እንግዲህ መጾሙ፣ መጸለዩ፣ መራቡ በስጋ መሆኑን እናያለን። በአምላክነቱ ደግሞ ሰይጣንን ማሸነፉን እናያለን ማለት ነው። እንግዲህ ሌላው የኔና የእናንተ አምላክ በጣም ግሩም ድንቅ ከሚያደርገው ነገር እንደ ሰው አማኑኤል እንደ ሰው ምን አደረገ? በቃና ዘገሊላ ሰርግ ተጠራ። ተጠራ አልተጠራም? ተጠራ አይደል? ከማን ጋር እኮ ተጠራ። በእርግጥ የተጠራችው እመቤታችን ናት ነው የሚሉት። የዛን ጊዜ እሱ ያው እሷ አለች እናት ለቤተሰብ አይደል ጥሪ የሚመጣው እመቤታችን ናት። ጥሪ ዶኪማስ የእመቤታችን ዘመድ ነው ነው የተባለው። በዚህ የተነሳ ጌታም ሄደ። ጌታም ሲሄድ ሐዋርያቱም ሄዱ አይደል? እንደ ሰው በሰርግ ቤት በቃና ዘገሊላ ተገኘ። እንደ አምላክ ደግሞ ምን አደረገ? ውሃውን ምን አደረገ? ወደ ወይን ቀየረው። ተመልከቱ፣ የእመቤታችን አማላጅነት ተገለጸ። የአምላክነቱን ስራ በዶኪማስ ቤት ፈጸመ ማለት ነው። እንግዲህ ከዚህም በኋላ እንግዲህ የኔና የእናንተ አምላክ ተራበ፣ ተጠማ። ሐዋርያቱንም በተለያየ ጊዜ አንዳች የሚበላ ነገር አላችሁን ብሎ ምን አደረጋቸው? ጠየቃቸው። በሌላ ጊዜ ደግሞ በአምስት ገብስ እንጀራና በሁለት ዓሣ ምን አደረገ? 5000 ሰዎችን ምን አደረገ? መገበ። ያ የማን ስራ ነው? ያ የአምላክነት ስራ ነው። መራቡ ምንድን ነው? የሰውነት ስራ ነው። ስለዚህ አማኑኤል ሰውም አምላክም ሆኖ እንዳዳነን ልናውቀው ያስፈልገናል ማለት ነው። እንግዲህ በዚህ ብቻ አላቆመም። እንግዲህ በዮርዳኖስ በኢየሩሳሌም ሲመላለስ ሰው እንደመሆኑ ደከመውና በዮሐንስ ወንጌል ምዕራፍ 4 ላይ በውሃ ዳርቻ አረፈ ይላል። አዎ ደክሞት በውሃ ጉድጓድ አጠገብ ተቀመጠ ይላል። በዛም ተቀምጦ ሳለ ማንን አገኘ? ሳምራዊቷን ሴት አገኛት። ውሃ ስጭኝ አላት። የሚለምንሽ ማን እንደሆነ ብታውቂ ኖሮ የዘላለምን ውሃ ምን አደረገ ትለምኚው ነበረ ብሎ አላት። እንደ ሰውነቱ ተቀመጠ፣ ደከመ። እንደ አምላክነቱ ምን አደረገ? አምላክነቱን ለሴትዮዋ መሰከረላት። እንደ አምላክነቱ የተደበቀው ሚስጥሯን አወጣላት። ባል የለኝም ብላ ነበር አይደል? አምስት ባሎች ነበረሽ ብሎ ነገራት። ከዛ በኋላ ደንግጣ ሚስጥሬን የሚያውቅ ሰው ማን ነው ብላ ነው ሄዳ ሮጣ ሄዳ የመሰከረችው። አያችሁ። ስለዚህ ሰውም አምላክም ሆኖ የኔና የእናንተ አምላክ
ተገለጸ ማለት ነው። እንግዲህ ሰው በመሆኑ ምራቁን በምድር ላይ አማኑኤል እንትፍ አለ፣ እንትፍ አለ። ምራቅ የሰውነት ባህሪ ነው፣ የአምላክነት ባህሪ ነው? የማ ባህሪ ነው? የሰውነት ባህሪ ነው። እንደ ሰው ምራቁን እንትፍ አለና ከዛ በኋላ ምራቁን ምን በአፈር ቀላቅሎ በጭቃ ቀላቅሎ ግንባሩ ላይ ምንም ዓይን ያልተፈጠረ ልሙጥ ሆኖ የተፈጠረውን ሰው ምን አደረገ? ግንባሩን ሲቀባው የአምላክነት ስራ ታየና ዓይን ፈጠረለት። እንደ ሰውም እንደ አምላክም የኔና የእናንተ አምላክ ተመላልሶ ሁላችንንም አዳነን። እንደ ሰው አልዓዛር በሞተ ሰዓት ምን አደረገ? ማርታና ማርያም ይወዱት ስለነበረ፣ ወዳጃቸው ስለነበረ፣ በቤታቸው ይመላለስ ስለነበረ፣ በቤታቸው ይጠጣ ይበላ ስለነበረ አልዓዛር ሲሞት አለቀሰ። እንደ ሰው ብትኖር ኖሮ አይሞትም ብለው ተማጸኑት ማርታና ማርያም። እንደ ሰው ለቅሶ ሊደርስ ሄደ የኔና የእናንተ አምላክ። እዛ ከደረሰ በኋላ ግን ምን አለው? አልዓዛር አልዓዛር ጻእ እመቃብርከ አለው። አልዓዛር አልዓዛር ከመቃብር ውጣ አለው። አያችሁ፣ እንደ ሰው ለቅሶ ሊደርስ ሄደ። እንደ አምላክ አልዓዛርን ከሙታን አስነሳ። አዎ፣ አማኑኤልን የምናመሰግነው ለዚህ ነው። ስለዚህ ሕይወታችንን እንደሚለውጥ፣ ሕይወታችንን እንደሚቀይር ልናውቀው ያስፈልጋል። ከዛም ደግሞ እንደ ሰው በዕለተ ሆሳዕና በአህያ ውርንጫ ላይ ተቀመጠ። እንደ አምላክ ደግሞ ምን አደረገ? ሆሳዕና በአርያም እያለ ሕፃናት በሙሉ ዘመሩለት። በዛም ጊዜ የነበሩ ሰዎች ለአማኑኤል እንዳይዘመርለት ሲከለክሉ የቢታንያ ድንጋይ እየተንከባለሉ መጥተው ሆሳዕና በአርያም አሉት። እንደ ሰው ወደ ቤተ መቅደስ በእግሩ ሄደ። እንደ አምላክ ቤትየሰ ቤተ ጸሎት ትሰመይ ብሎ ጅራፍ አንስቶ እየገረፈ አስወጣቸው ይላል። የአምላክ ቤት መሆኑን በቤተ መቅደስ መሰከረ ማለት ነው። ሰው በመሆኑ ተያዘ፣ ተገረፈ፣ በጲላጦስ አደባባይ መከራን ተቀበለ። ነገር ግን ጲላጦስን ሊያድን ለጲላጦስ ሚስት በሕልም ተከሰተ። በሕልም ተገለጸላትና ባልሽ በዛ በንጹሕ ሰው ላይ እጁን እንዳያነሳ አስጠንቅቂው አላት። ጲላጦስ ከአይሁድ ጋር ሲሰራ የኔና የእናንተ አምላክ አማኑኤል አምላክ በጀርባ ሄዶ ከሚስቱ ጋር በራእይ ተገለጸላት። ሄዳ ነገረችው፣ እጅህን ታጠብ፣ ከዚህ ሰው ደም ራስህን ንጹሕ አድርግ ብላ መሰከረችለት። አያችሁ፣ እንደ አምላክነት የሰራው የኔና የእናንተ አምላክ ማለት ነው። በመጨረሻም እንደ ሰው ሰዎች ይቀበሉ እንደነበሩት፣ ወንጀለኛ ሰዎች ይሰቀሉ እንደነበረው የኔና የእናንተ አምላክ እንደ ሰው ምን አደረገ? በቀራንዮ አደባባይ ምን አደረገ? ተሰቀለ። በተሰቀለ ሰዓት እንደ አምላክ ምን አለ? ፈያታዊ ዘየማንን ምን አለው? አንተ ትቀድሞ ለአዳም በቢአ ውስተ ገነት፣ ዛሬ አዳምን ቀድመህ ከኔ ጋር ምን አለው? በገነት ትኖራለህ አለው። ይላችሁ የኔና የእናንተ አምላክ ነፃነትን ሰበከለት። ያ ገዳይ ለነበረ ሰውዬ፣ አጭበርባሪ ለነበረ ሰውዬ፣ ምንም አይነት ነገር ላልነበረው ሰው አዳምን ቀድመህ ትገባለህ ገነት አለው። ተዘከረነ እግዚኦ በውስተ መንግሥትከ ብሎ እንደ ሰው የሚያውቁትን የሚሰሩትን አያውቁትምና ይቅር በላቸው አለ። እንደ ሰው ተሰቀለ። ሰባቱ ታላላቅ ተአምራት እንደ አምላክነቱ ተገለጹ። በሰማይ ምን ሆነ? ፀሐይ ደም ሆነች፣ ጨረቃ ረገፈ፣ ጨረቃም ደም ሆነች። ፀሐይ ጨለመች፣ ጨረቃ ደም ሆነች። ከዋክብት ምን አደረጉ? ረገፉ። ይሄ የአምላክነቱን ስራ አሳየ። በምድር ደግሞ ምን ሆነ? ሙታን ከመቃብር ተነሱ። የቤተ መቅደስ መጋረጃ ለእኩል ተሰነጠቀ፣ አለቶች ተፈተቱ፣ ልዩ ልዩ ተአምራት ተደረጉ። የአምላክነቱን ስራ ሰራ። እንደ ሰው ከዛን በኋላ ደግሞ ሰው እንደሚቀበረው ዮሴፍና ኒቆዲሞስ ምን አደረጉት? በመቃብር ቀበሩት። 3 ሌሊትና 3 መዓልት ቆይቶ የኔና የእናንተ አምላክ ምን አደረገ? እንደ ሰው ተቀብሮ የነበረው አምላክ ሙስና መቃብርን አሸንፎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ምን አደረገ? በድል ትንሣኤውን ድል አድርጎ ተነሳ። እንደ ሰው መግደላዊት ማርያምን አገኛት፣ አናገራት፣ እሷ መሆኑን አረጋገጠላት። እንደ አምላክ አትንኪኝ ጊዜ ነው አላት። ከዛም ሄደሽ ለሐዋርያቱ መስክሪ አላት። መግደላዊት ማርያም እንደደረሰች እንደ ሰው ይሄን ከነገራት በኋላ እንደ አምላክ በተዘጋበት ቤት ሐዋርያት ተጨንቀው ተጠበው ነው፣ በር ሳይከፍት ተገኘ። የኔና የእናንተ ሰበከላቸው። ተጨንቀው ለነበሩ ሰዎች ረድተው ፈርተው ጠንክረው በጣም ፈርተው ነበረ። ሰላም ለእናንተ ይሆን አላቸው። እንደ አምላክ ተጨንቀው ተጠበው ለነበሩ ሰዎች ሰላምንና ፍቅርን ሰበከላቸው። የኔና የእናንተ አምላክ አማኑኤል። አዎ፣ ከዛን በኋላም እየደገመ እየደጋገመ ተገለጸላቸው። እንደ ሰው ለቶማስ በተገለጸ ጊዜ በዳግመ ትንሣኤ ቶማስን ምን አለው? ና ንካኝ፣ ጎኔንም ንካ፣ ያመንክ እንጂ የተጠራጠርክ እንዳትሆን አለው። እንደ ሰው ቃል አስተማረው። እንደ አምላክነቱ ቶማስ ምን አደረገ? ጌታዬ አምላኬ ብሎ መሰከረለት። ተግባባን? አሁን መሰከረለት፣ እንደ ሰውም እንደ አምላክ ማለት ነው። አያችሁ፣ እንደ ሰው ከትንሣኤው በኋላ 40 ቀን ኪዳንን እያስተማረ ለሐዋርያቱ ሹመት እየሰጠ ቆየ። በአምላክነቱ በ40ኛው ቀን ዐርገ እግዚአብሔር በይባቤ ወቃለ ቀርን ዘምሩ ለእግዚአብሔር ዘምሩ እንዳለው ነቢየ እግዚአብሔር ዳዊት እያዩት ምን አደረገ ማለት ነው? እየራቃቸው እየራቃቸው በርቀት የመጣው ጌታ በርቀት እየሄደ ከፍ ከፍ አለ። በእመቤታችን ማኅፀን ሲያድር በርቀት አደረ። በዕርገት ደግሞ እየራቃቸው ሳይረቅ እየራቃቸው ሄደ። ይሄ ነው የተዋህዶ ምስጢር። በዚህ መልኩ ነው አማኑኤል አምላካችን ሁላችንን የሚያዳነን። ለዚህ ነው አማኑኤልን የምንወደው፣ አማኑኤልን የምናከብረው። መጥቶ ተሰቅሎልናል፣ አድኖናል፣ ሰው ሆኖ ተቤዥቶናል። በመጨረሻው ፍርድ የሚሰጠን አማኑኤል አምላካችን ነው። በግራም በቀኝም አቁሞ ለእያንዳንዳችን እንደ ግብራችን የሚሰጠን ስራችንን የሚከፍለን አማኑኤል ነውና የዚህ አምላክ ርኅራኄው ጥበቃው በሕይወት ዘመናችን አይለየን። አማኑኤል አምላካችን ይባርከን፣ ይቀድሰን፣ በደላችንን ኃጢአታችንን ይቅር ብሎ መንግስቱን ያወርሰን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ለእሱ ይሁን። ወስብሐት ለእግዚአብሔር። እሺ፣ ታቦተ ሕጉን እስክናነግስ እንግዲህ መዝሙር።